بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله حمدا حمدا والشكر لله شكرا شكرا. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله صلى الله عليه وعلى آله وأصحابه وأتباعه صلاة دائمة إلى يوم تدع كل ذات حمل حملها. فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ይድረስ። የአላህ ስብሓነሁ ወተዓላ እዝነት ረሕመት ከእናንተ አይለይ። እነሆ የምትወዱት የምትናፍቁት ሚዛን ፕሮግራማችን ጀመረ። አላህ መልካም ፈቃዱ ሆኖ የተለያዩ ሀሳቦችን እያነሳን እነሆ የሚዛን ፕሮግራም ወደ እናንተ ማድረሳችንን ቀጥለናል። በሚንበር ቲቪ ላይ የሚተላለፈው ሚዛን ፕሮግራምን መውደዳችሁን እንደዚሁም የሚተላለፉ መልእክቶች ጠቃሚ እንደሆኑ እየገለጻችሁልን ስለሆነም እናመሰግናለን። አሁንም ሀሳብ፣ አስተያየት፣ ጥቆማዎቻችሁና ጥያቄዎቻችሁ አይለዩን። በ9282 ላይ MZ ን በማስቀደም ልታደርሱን ትችላላችሁ። ዛሬም እንደተለመደው በጀመርነው ርዕሰ ጉዳይ ላይ ቀጣይ ሀሳቦችን ልንለዋወጥ ተገናኝተናል። እናንተ እስከ ፕሮግራሙ ፍጻሜ አብራችሁን በመቆየት እኛም ደግሞ ከዚህ ከመድረኩ ጠቃሚ የሆኑ ሀሳቦችን ወደ እናንተ በማሻገር አብረን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሚዛን ይቀጥላል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። እንግዲህ ፕሮግራማችን እየተከታተላችሁ ስለሆነ እናመሰግናለን። ዛሬም እንግዲህ ባለፉት ሳምንታት ስናቀርበው የነበረውን ርዕሰ ጉዳይ ሰፋ ባለመልኩ ልናብራራውና የጀመርነውን ርዕሰ ጉዳይ ከዳር ልናደርስ ተመልሰን ተገናኝተናል። እንደ ወትሮው ሁሉ የዘወትር እንግዳችን ሼክ ሰዒድ መሐመድ ኢብራሂም ጀዛሁላሁ ኸይር አብረውን ይገኛሉ። ሼክና አህለን ወሰህለን፣ እንኳን ደህና መጣችሁ ለማለት እንወዳለን። በድጋሚ ተመልካቾቻችን ጋር ቆይታ ልናደርግ ነው። ባለፈው ጀምረነው የነበረው ከወሰጥያን ከማስተዋወቅና ወሰጥያን ከማብራራት ሀሳብ ጋር እንግዲህ ዘለግ ላለ ጊዜ እንቆያለን ብለናል። ወሰጥያን ስናነሳ ከቃላት ጀምሮ ማብራሪያ ሰጥተናል። እንደዚሁም ቃሉን ብቻም ሳይሆን እንዴት ነው ወሰጥያ ልንረዳ የሚገባው፣ የጉዳዩስ አስፈላጊነት ምንድን ነው የሚሉትን ሀሳቦች ቀደም ባሉ ጊዜያት ለማንሳት ሞክረናል። ዛሬ ግን ወሰጥያን ራሱን እንዴት ልንለየው እንችላለን? አንድ ሰው ወሰጢ ነኝ ካለ ወይም የወሰጥያን መስመር ተከታይ ነኝ ካለ ወይም አላህ ስብሓነሁ ወተዓላ ወከዛሊከ ጀዐልናኩም ኡመተን ወሰጠን ብሎ ሲያብራራ አዎ የዚህ ኡመት አካል ነኝ ብሎ የሚል ሰው ምን አይነት መገለጫ ባህሪያት አሉት የሚለው ልንዳስስ ነው። ሀሳቡን ከመዳሰሳችን በፊት እንደው እንደ መግቢያ ወሰጥያ በሰው ልጅ ሕይወት ውስጥ የሚያሳድረውን ተጽዕኖ ወይም የሚፈጥረውን መልካም ገጽ እንደው ትንሽ ነገር ሀሳብ ስትሆን እንጀምር ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، وصل وسلم على النبي البشير النذير الحبيب قائدنا محمد صلى الله عليه وسلم. صلوا على رسول الله وعلى آله وصحبه وسلم أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني. الوسطية كما قال الدكتور عصام البشير ليست داجنة وماجنة وساجنة وأجنة هكذا يعني بمعنى አሁን የምናየው ዝም ብሎ ነገር አይደለችም፣ አይደለም ያ ባለፈው ያየነው ሀሳብ እና ወሰጥያ በተግባር በሰው ልጆች ውስጥ በተግባር ከተከነወነ ወይም ደግሞ ውስጥ ላይ ከገባ በቀላሉ ለዚህ ለሙስሊሙ ማህበረሰብ ለእኛ ሊገባ በሚችልበት መልኩ የሰሃባዎች ህይወት አይነት የተረጋጋና የወንድማማችነት አንዱ ለአንዱ የሚሆንበትን ገጸ ባህሪያት ነው የሚታየው። ያ ሰሃባ ያ ትውልድ አረብ ያልሆነ አለ፣ ነጭ አለ፣ ጥቁር አለ። ከዛ ሁላ ተሰብስቦ መጥቶ በአንድ ወንድማማችነት የተመሰረተበትን ሐቂቃው ስለነበር እሱ ማለት። ስለዚህ እዛ ላይ ምንድነው የታየው? الاعتدال والتوازن والفهم الصحيح ነው። ስለዚህ ይሄን ይፈጥራል። ይሄን ካመጣህ ይሄ በውስጣችን እንትን ካመጣን አጠቃላይ በሰው ልጆች ውስጥ ሰዎች ለሰዎች የሚባለውን ሰው ትሆናለህ ማለት ነው፣ ወይም ይሆናል ያ ማህበረሰብ ሰዎች ለሰዎች ማነው أخرجت كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن الناس የሚባለውን ትሆናለህ ማለት ያው በሌላ ቋንቋ ሰዎች ለሰዎች አቡ ሁረይራ የአቡ ሁረይራ ተፍሲር ነው በነገራችን ላይ ይሄ ኩሉ كنتم خير أمة أخرجت للناس የሚለው።
ሰዎች ለሰዎች የሚለውን ትርጉም أخرجت الناس للناس ብለው የፈሰሩት አቡ ሁረይራ ናቸው። ሰዎች ለሰዎች።
ሰዎች ናቸው፣ ለሰዎች ደግሞ የተላኩ የወጡ ሰዎች ናቸው።
ይሄ ስም የምታስታውስ ከሆነ በምዕራቡ ዓለም ውስጥ አንድ የ NGO መጠሪያ።
እኛም ሀገር የነበረ ነው። Menschen für Menschen የጀርመን ተቋም ሰዎች ለሰዎች የሚል።
ግን እኛ የዚህ ባለቤቶች መጀመሪያ ነበርን ሆኖ ቀረ እንጂ ማለት ነው። እና በዚህ በወሰጥያ በሚለው ገጸ ባህሪያት የተገነባ ማህበረሰብም ሆነ ግለሰብ በመካከሉ ፍትህና ሚዛናዊነት በይፋ ይታያል ማለት ነው። ያ ደግሞ ማለት አካባቢው የተረጋጋ ነው ማለት ነው። እሱም ሌሎቹም ሁሉም ሰላም የሚሆንበት እንትን ነው የሚሆነው። ወሰጥ ያው ቁርአኑ ላይ የተነገረችው ገጸ ባህሪያት ነች። በቃ መገለጫ ነው። በቃ ስትሰራው ነው የሚታወቀው
እንጂ በሀሳብ ደረጃ ጉዳዩን በ theory ደረጃ በመቀበል ወይም በመርህ ደረጃ በዚህ አምናለሁ በማለት የሚገኝ ነገር አይደለም። ወሰጥያ። ተማም። ወደ መዓሊሙ እስኪ እንሂድ፣ እንተዋወቀው በደንብ። ወሰጥያ ከሀሳቡ ከጽንሰ ሀሳቡ ጀምሮ ደግሞ መለያ ነጥብ አለው። እኔ ሁሉም ተነስቶ እኔ እኮ ወሰጢ ነኝ ሲል እነዚህ መመዘኛ ነገሮች ነጥቦች ላይ አስቀምጠን የምንፈትሽባቸው ነጥቦች አሉ። እነሱን ኢንሻአላህ አንድ በአንድ እንመልከት።
አሁን ይሄ ማን ነው መዓሊም አልወሰጥያ፣ የወሰጥያ መገለጫ ወይም ምልክቶች ብለን የምንወስዳቸው ነገሮች አሉ። እነዚህ ከየት መጡ የሚል ሀሳብ ሊያድርብ ይችላል። ሐስበ እስቲቅራእ ነስ ከጠቅላላ እስላማዊ የሸሪዓ ስነ ህጉ ተስበው ነው የመጡት። እነዚህ ናቸው። በቃ እስላም ስታነብላቸው ወሰጥያን በዚህ ልታስቀምጣለህ። የወሰጥያ ጀርባ ግልባጩ ደግሞ ኢስላም ነው ማለት ነው። በሌላ አባባል መንሃጅ አሁን curriculum ማለት አይደለም። መንሃጅ ወሰጥያ የምትሄድበት ወይም ደግሞ ለማህበረሰብ የምታስቀምጠው line፣ ያ curriculum line ኑ ፕላኑ ማለት ነው። ያ written መሆናል የተጻፈ መሆን። አሁን ብዙ ሰው እንኳን የወሰጥያን የሆነ ቦታ ላይ ቁጭ ብሎ እኔ ከሌ መንሃጅ ተከታይ ነኝ ሊል ይችላል አይደል? ምን ማለት ነው መንሃጅ ማለት ምን ማለት ነው ብትለውም አይመልስም። መንሃጅ ምን ማለት ነው? ምን ማለት ነው መንሃጅ? መንሃጅ ነው አለ። እኔ ማለት ጠይቄ ስለነበር ነው። መንሃጅ ነው አለኝ እኮ። ምን ማለት ነው መንሃጅ ማለት ነው አለኝ። አይ እንደዚህ አይደለም። እሺ curriculum በሚል አሳመንኩ። በዛም በዚህም ብዬ የሆነ ቋንቋ ምናምንም እንትን እንዲል አድርጌ መንሃጅ ማለት curriculum ነው የሚል ላይ ተስማማን። ፕላን ማለት ነው። እሺ አሁን አንተ የምትከተለውን እስኪ ፕላኑን ስጠኝና እኔ በዛ እንትን ልበል አልኩት። የለም። ስለዚህ የአንድ ነገር እንትን መንሃጅ plan written سطور مسطور አለበት፣ مسطور መሆን አለበት። ቁርአኑም مسطور አይደለም። ከዚህ አውጥተህ ነው የምትሰራው ማለት ነው። هكذا يعني አሁን الوسطية ومذهب أهل السنة والجماعة አንድ ናቸው። ተቀራራቢ እንትን ነው ያለው። ይሄ እኔ ብቻ ስላወጡት ነው እንጂ መዝሀብ አህል ሱና ወልጀማዓም سطور የሆነ
Curriculum ያለው ነው።
Curriculum አለው።
ይህንኑ የወሰጥያን መንገድ ተከትሎ የሚሄድ ማለት ነው።
አዎ። ይህንን ማድረግ የተፈለገበት ዋነኛው ማንኛው ነገር ምንድን ነው? حتى لا يدعي هذا المنهج ወሰጥያ ነኝ ብሎ ማንኛውም አካል እንዳይነሳ፣ من لا يفقهه ولا يعيه አጠቃላይም ትኩረትም የማይሰጠው የማያውቀውም ያልቀራው ያላነበበ ሁሉ እኔ
ወሰጢ ነኝ ብሎ ብድግ እንዳይል።
ولا يخوض فيه كل من هب ودب ዘሎ የገባ ሁላ እዚያ ጋር ገብቶ እንትን እንዳይል። በእርግጥ ማህበረሰብ አንድ መሪ ካላቸው፣ አንድ ሼክ ወይም አንድ እንትን ካላቸው፣ ያ ይዞት በሚሄድበት መንገድ ላይ እሱ በዚህ ሂዱ ሲል ያው መንሃጁ ማለት ነው። ከዛ ውጭ ግን ዝም ብሎ ብቻውን እንትን የሚለው አካል እንትን እንዳይል ለዛ ስንል ነው።
ልጓም ለማበጀት።
ልጓም ለማበጀት ነው እንትን ያደረግነው። ምክንያቱም የግድ ስለሆነ ነው። من الضروري በጣም ግድ የሚባለው ألا ندع مفهوم الوسطية مائعا ረጅረጅ ማለት لمن لا عقل له لمن لا يقرأ ولا يفهم ዝም ብሎ ለገውጋ ገውጋኢይን ይላል። ገውጋ ማለት ወፈፌ።
ወፈፌ የሆነ ሁሉ እየተነሳ
እንትን እንዳይል ለእሱ አንተውም። የምናረገው مسطور የሆነ curriculum ህግና ደንብ معالم እናዘጋጅለታለን። የዚህ ሙያ የዚህ ዘርፍ ላይ ያሉ ምሁራኖች ያዘጋጁት እንትን ነው። ይሄንን አይቶ ነው ይሄን ያስቀምጠሃል። አንድ፣ ሁለት፣ ሶስት፣ አራት ተብሎ ይቀመጣል። ለሚቀበልም ሰው፣ ላልሰማም ሰው፣ ለሚያነብም ሰው ከዚሁ ነው የሚነሳው። ለሚቃወምም ሰው ከዚህ ነው የሚነሳው። ይሄ እነዚህ አይደሉም። በእርግጥ በመርህ ደረጃ ወሰጥያ የሚባል የለም፣ ወሰጥያ አይደለሁም የሚል ሰው የለም።
በዚህ ምንም እንትን የለንም። كل يدعي ليلى ሆኖብን ነው እንጂ።
وليلى لا تقر لا هذا ولا ذاك።
አዎ፣ እንደዛ ሆኖ ነው እንጂ። ስለዚህ ይሄ አይደለም መንሃጁ የሚል ሰው فليأت ببديل፣ ችግር የለውም። ሜዳው ላይ ይመጣል። ሜዳው ላይ ይመጣና ይታያል ማለት ነው። ካልመጣ ግን፣ ሰዎች ካላመጡ ادعاء ስለማይሆን አንደኛ ስለማይቻል አንደኛ ራሱን አምጥቶ እዚሁ ላይ process ቢያደርግ፣ የግለሰቦች አይደለምና ይሄ ማለት ነው።
መሞገት ስለማይሆን
እሱ ማምጣት ካልቻለ ግን ማህበረሰብ መጠየቅ ያለበት ጥያቄ ነው። የታለ መንሃጃችን፣ curriculum ኡ የታለ? እስኪ አንብቡን። እዚህ ቦታ ላይ እንደዚህ አይነት ነገር ሲነበብ ሰምተናል። መገለጫ ብሎ የተባሉ ነገሮች ሰምተናል። እነዚህ አይሆኑም ከተባለ ሌላ ስጡን ብሎ ማንሳትም የግድ ይሆንበታል። ለምን ይሄ የዲን ጉዳይ ነው። የየውመል ቂያማ እንዲህ ዛሬ ምንም ችግር ዱንያ ላይ የሆነ ችግር ቢደርስብህ ችግር የለውም፣ በሰውም በምንም ትወጣዋል። የዛ የውመል ቂያማ ላይ ግን حرفا حرفا ምንም አይነት مال ولا بنون ما يبدل اللفظ፣ እንደ የተተፋ ምራቅ አይዋጥም እንደሚባለው አይነት እንትን ነው።
يوم لا ينفع
አንብብ፣ اقرأ كتابك كفى بنفسك اليوم፣ ያ ከመምጣቱ በፊት ነው እንትን መደረግ ያለው። ስለዚህ ለዚህ ተብሎ ለመዝሀብ ለመንሀጅ الوسطية معالم ተዘጋጅቶለት ምልክቶች ወይም ደግሞ curriculum አንዱ። ስለዚህ እነከሌ እገሌ ወይም የወሰጥያ መስመሩ curriculum ኡ የት ነው? አንድ ሁለት ብለን ነው የምናቀርበው። ይሄንን አሁን እንትን ያለ ነው።
መልካም፣ ወደ መጀመሪያው ሀሳብ እንሄዳለን። አንድ አስተሳሰብ፣ አንድ አመለካከት፣ አንድ አቋም ያለው አካል መጥቶ እኔ ወሰጢ ነኝ ብሎ ቢሞግት አንድ ከምንመዝንበት ነገር መካከል አንዱ الفهم الإسلام الشمولي للإسلام ነው። እስልምናን በጥቅሉ ተረድቶ እስልምናን ሲረዳ ምሉእ በሆነ መልኩ መረዳቱ፣ ስለሱ እናንሳ።
طيب፣ ያው معالم الوسطية አሏት፣ የተቀመጠ የተጻፈ curriculum አለው ብለናል። እኛ ወደፊት አንድ ሁለት እያልን ልንቆጥረው ነው። በዚህ ሙያ ላይ ዘርፉ ላይ እኛ ካቀረብን በኋላ የሚጨመርም ሰው ካለ ሊጨምርም ይችላል። ያው ግን ሲጨመር ዝም ብሎ ስለማይጨመር ከዋናው ሕግ ተስቦ ስለሆነ ችግር የለውም። ይሄን ግን እናያለን። አሁን ምንድን ነው አንደኛው አንድ ሰው፣ አንድ ጀማዓ፣ አንድ አካባቢ ያለ ሰው ወይም አንድ ማህበረሰብ እኔ ወሰጢ ነኝ ለማለት መገለጫ የሚሆነው፣ ምክንያቱም ወሰጥ ለኡማው መገለጫ አይደለችም፣ ናዕት እኮ ናት። እኛ የምንፈልጋት ወስፍ ሆና ነው የምንፈልጋት። እዛ ቁርአኑ ላይ ራሱ وسطا أمة وسطا جعلناكم أمة مفعول ثاني ነው፣ وسط ናዕት ነው የምትሆነው። እና ከነዛ ናዕቶች አንደኛው فهم الشمول للإسلام፣ ለኢስላም ኢስላም ለሚባለው ሃይማኖት ሁለንተናዊ የሆነ ግንዛቤ በውስጡ የሚኖረው፣ ለምሳሌ ኢስላምን يجزئه፣ يجزئه ማለት
ይከፋፍለዋል።
No አይደል፣ ልል የፈለግኩት እሱን አይደል። ምንድን ነው في تصور عقلك ትስለዋለህ፣ እስላምን ትስለውና የሆነ ነገር ይሄ ነው እስላም ማለት ብለህ የምታስቀምጠው። ለምሳሌ አሁን بني الإسلام ይላል፣ بني الإسلام على خمس ይላል። بني الإسلام على خمس ን ስታይ አራት እና አንድ column ነው የምትስለው።
አራት ምክትል ምሰሶዎችና አንድ መካከለኛ ምሰሶ
አራት column ና አንድ ምሰሶ ትስላለህ። بني ነው ያለው እዚህ ላይ። አሁን بني የሰው የአቅል እንደተነጋገርነው አቅል ውክልና አይደለም። بني ሲል እሱ የሚያውቀው መገንባትን አይደለም በፊት በዛም ተሽቢህ ተደርጎ ተሰጠው። ይሄ تعريف ምን ይሉታል? تعريف الجزء عن الكل ነው። ምክንያቱም ኢስላም ይሄ ብቻ አይደለም፣ አምስቱ ብቻ አይደለም። تعريف الجزء عن الكل
ከበርካታ ከሁሉም የተወሰኑትን ከፊሉን ማስተዋወቅ ማለት ነው።
ከሹሙሉ ተወሰነ አነሳና ኢስላም ይሄ ነው ማለት። ስለዛን ሲደርስ እነዛኞቹ ነገሮች አሉ ማለት ነው። እንደዛ አራት column የወጣለት ቤት ያልቃል። ይሄ ይሄዳል። እነዚህ እንትኖቹ ከማንሳታችን በፊት አራት category ያለው እስልምና፣ አንደኛው ይሄ باب الإيمان والعبادات ነው። በፉቃሃዎቹ አቆጣጠር ምን ያደርጉታል? እስከ ኪታቡል ሐጅ ድረስ ያለው አንድ category። ሁለተኛ category አኽላቂው ነው።
ስነ ምግባር ጋር የተያያዘ
ስነ ምግባር ላይ አትዋሽ፣ አትስረቅ፣ አታጭበርብር፣ አትግደል፣ ወፋ ምናምን የሚለው እናየዋለን እዚህም ላይ ስለሚል።
ሶስተኛው የኢኮኖሚ ጉዳይ ነው። የመሸጥ፣ የመለወጥ፣ የመቀበል باب المعاملات ወይም كتاب البيوع ብሎ ይጀምራል። አራተኛው የወንጀለኛ መቅጫና የፍትህ ስርዓቱ ማለት ነው። كتاب الجنايات ብሎ ይጀምራል። በዚህ ይከፍሉታል። አራት category ነው። ይሄ ኢስላም የሚባለው ይሄ በዚህ ይሄን መረዳት አለበት። እስላም የሚለው ይሄ ነው ብሎ አሁን እዚህ ላይ ሲያስቀምጠው ምን አለ? الفهم الشمولي التكاملي للإسلام كما أنزله الله على رسوله صلى الله عليه وسلم بوصفه ራሱ በተሳለው በቁርአኑ ላይ ባለው ወይም ኢስላም ባለው عقيدة وشريعة إيمانا وشريعة ማለት ነው።
ኢማንና የተግባር ድንጋጌ።
የተግባር የምታምነው አለ። ከዛ ተግባራዊ እንትኑ አለ፣ ምድር ላይ የምታሰፍነው ወይ ኸሊፋ ሆነ ምናምን ምናምን የሚለው ማለት ነው። አሁን የጠቀስናቸው علما وعملا እውቀትና ተግባር ማለት ነው። عبادة ومعاملة
አምልኮም አለው፣ ከሰዎች ጋር መኗኗርም አለው፣
አምልኮም አለው፣ ሌላ ማህበራዊም አለው። ثقافة وأخلاق ባህልም አለው፣ አኽላቅም አለው፣ ስነ ምግባሮችም አሉ። እናያቸዋለን በዝርዝር። ስነ ምግባር እንዲህ ዝም ብሎ ትርጉም የሌላቸው ቃላቶች አይደሉም። እያንዳንዳቸው ራሳቸው حقا وقوة دعوة ودولة دنيا ودنيا ዳዕዋም አለው፣ ደውላም አለው፣ ዱንያም አለው፣ ዲንም አለው፣ ሐዳራም አለው፣ እማም አለው፣
ስልጣኔም አለው። ስልጣኔውን የሚመራው ደግሞ ህዝብም አለው።
ህዝብም አለው። ኢስላም ማለት ይሄ ነው። ስለዚህ እነዚህ ነገሮች የኢስላምን ሲስለው በአእምሮ ውስጥ ይሄን መቀበል ከቻለ ይሄ ወሰጢ ነው። እነዚህን ነገሮች መጀመሪያ በአእምሮ ውስጥ save አድርጎ እዚህ ላይ መሳል ነው፣ ማስቀመጥ ነው። ይሄ ነው ኢስላም ብሎ መቀበል። ማፈጻጸም እሱ ሌላ ጥያቄ ነው። እሱ باب التكاليف ላይ በሚችለው ነው የሚሄደው፣ እንትን የለው። ግን የሚሆነው ግን ከዚህ ቆን ለምሳሌ እንነሳ አሁን ሲባል ይሄም ማረንሰት ይሄ አሁን መገለጫ ነው አለ አይደለም። نرفض كل تجزئة لأحكام الإسلام የእስላማዊ ሸሪዓ ስነ ህጉን የሚከፋፍሉ ሰዎችን ወሰጢ ብለን ልንቀበል አንችልም። تعاليم كدعوى الذين يريدون أخلاق بلا تعبد አኽላቅ ብቻ ነው የሚያስፈልገን ዒባዳ የሌለው።
ደግ ሰው፣ መልካም ሰው፣ ጸባይኛ ከሆንክ ባትሰግድም ባትጾምም ችግር የለም የሚል
ዋናው ጥሩ ቀልብ ነው እንጂ ልብ ነው እንጂ ብሎ
የሚልም አይደለም።
እሱም أو تعبدا بلا أخلاق አኽላቅ የሌለው ዒባዳ ደግሞ
ጎንበስ ቀናው አለ፣ መጠማቱ አለ፣
ጎንበስ ቀናው አለ፣ ጎንበስ ቀናው አለ። መስጊድ ግን ከመስጊድ ስትወጣ ሌሎቹ ሌላው የአካባቢ ሰው ይፈርሃል፣ መስጊድም ያለው ሰው ይፈርሃል። ትንሽ ነገር ካገኘህ ወደ አሁኑ ትነድፋቸዋለህ። لسانك يعني زي التمساح ሊሆን ይችላል። تمساح تعرف
نعم እባብ።
ዘንዶ፣ የዘንዶ ምላስ ነው ማሽሩቅ ሊሆን ይችላል። ልትሰርቅ ትችላለህ፣ ልታጭበረብር ትችላለህ። بلا أخلاق እሱም نرفضه عقيدة بلا شريعة ም አይሆንም። ኢማን አለህ لكن في عقلك
የምትመራበት ደግሞ ሸሪዓ
መሪ እሱን አያስፈልገኝም ብለህ ተውክ ማለት ነው። ያስፈልገኛል ብለህ ኢማኑን ይዘህ ያንተ ሁኔታዎች የምትጠብቅ ከሆነ እሱ ችግር የለውም። መጀመሪያ ታምንበታለህ ወይ ሸሪዓው አለ ብለህ እንትን ማለት ነው። زواجا بلا طلاق እንደማለት ማለት ነው። እና حقا بلا قوة دينا بلا دولة وهو ما يرفضه الإسلام። ይሄ ደግሞ እስልምና የማይቀበለው ነው። እና እስልምና ማለት በዚህ ነው የምትስለው። ስለ ይሄንን ስሎ ሰውዬው በዚህ ጉዳይ ላይ አነባበቡ፣ አቀራረቡ፣ አካሄዱ፣ አኗኗሩ እንደዚህ ከሆነ في وسطية مرحلة وسطية أو معالم وسطية አለ እሱ ጋር ማለት ነው። እነዚህ ነገሮችን ካሰበ ጠብም ለምን ምን ይኖራል? አንዱ እኮ አንዱ አንዱ ሞቅ ሲያደርግ ነው፣ አንዱ ደግሞ ይሄን አንነካም በሚል ሊሆን ይችላል።
እኛ ዒባዳችን ብቻ ይበቃናል፣ ሌላው ነገር نعم።
የሚጣላው በዛ ሊሆን ይችላል። ግን እንደ እንትን ካመንከው የሆነ አካል አንተ ማሰራውን ከሰራ ተካሙል ብለን ነው። አልሐምዱሊላህ።
ተማም፣ በጣም ደስ ይላል። እንደውም በደንብ እንገባበታለን ኢንሻአላህ። ዝርዝር ነጥቦችንም በደንብ ነው የምናነሳው። ለተመልካቾች የአፍታ እረፍት ሰተን ስንመለስ እንደዚሁም ቀሪ ሀሳቦችንና እዚህ ላይ የቀሩ ማብራሪያዎችን ኢንሻአላህ እንጨምርባቸዋለን። ተመልካቾቻችን ተመልሰን እንመጣለን። በድጋሚ አብራችሁን ቆዩ።
ቲቪ ሁለንተናዊ ከፍታ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ እረፍት በፊት እንግዲህ የወሰጥያን መዓሊም ወይም መገለጫ ባህሪ እያነሳን ነው። እንግዲህ ከዛ መካከል አንደኛውን አንስተናል። الفهم الشمولي للإسلام፣ እስልምናን በሁለንተናዊ ማንነቱ ወይም ደግሞ ሳንሸራርፍና ሳንቆራርስ ከፊል ገጹን ብቻ ሳይሆን ምሉእ የሆነ ማንነቱን መረዳት ወይም በዛ መሰረት መተግበር ይህ አንዱ የወሰጥያ መገለጫ ነው ብለን ሀሳቡን አንስተናል። ወደ ቀጣይ ነጥባችንም እንሄዳለን። የቀረም ሀሳብ ካለ ሼኻችን ይጨምሩልናል። ተፈደል ሼኽ።
بسم الله الرحمن الرحيم። معالم الوسطية፣ የወሰጥያ መንሃጅ ካሪክለሞቹ የተጻፉት አንድ ሁለት ብሎ የሚቃለው አንደኛው الفهم الشمولي للإسلام ነው ብለናል። ሁለተኛው مرجعية القرآن والسنة፣ ለኢስላማዊ የሸሪዓ ስነ ህጉ ዋና ህግ ምንጮቹ፣ መመለሻዎቹ የሆነ ነገር ሲሆን በማንኛውም እንትን ላይ ቁርአንና ሐዲስ ነው ብሎ ማመን።
ምንጮቹ፣ መመለሻዎቹ
በእርግጥ ይሄ ብቻ አይደለም። المتفق عليه አራት ናቸው። متفق عليه ቁርአን፣ ሐዲስ፣ ኢጅማዕ፣ ቅያስ። እነዚህ አራቱ متفق على مرجعية
مصادر الشريعة።
مصادر الشريعة። غير متفق عليه ደግሞ አራት አሉ። العرف والاستحسان والاستحصال አንዷ ምንድን አራት አሉ። ስምንት ነው በአጠቃላይ። ያንኛው مختلف فيه ስለሆነ ነው እንደዚህ አይሆኑም የሚላሉ አላለ። ዞሮ ዞሮ እሱ በቦታው የሚታይ ነው፣ ግን እንደዛ ነው የሚወሰደው።
የሸሪዓ መሳዲሮች በሁለት ከፍለን ልናያቸው እንችላለን።
እንችላቸዋለን።
ሙተፈቅና ወሙክተለፍ ብለን።
ያው ነው። አሁን በእንትንም እኮ ብትወስደው እነዚያ مختلف የሆኑበት አንቀበልም ያሉት ሰው በሌላ ቦታ ዑርፍ ይወስዳሉ እንጂ ዑርፍን ዑርፍን ካልወሰዱ መኖር አይቻልም።
ሙተፈቅ ሆኖ ሊሆን ይችላል። የአካባቢ ማህበረሰብ እንዴት ነው የሚኖረው? በዚህ ጉዳይ ላይ የሚለው
የአካባቢ ማህበረሰብ የራሱ የሆነ norm አለው። Norm ኡ ሸሪዓ ጋር ይጋጫል አይጋጭም? ካልተጋጨ ቀጥል ነው።
ትቀጥላለህ ወይ استحسان ይሆናል በአንድ በኩል ሲመጣ ደግሞ።
አንዳንድ እንደገና ደግሞ እንደ ህግም ይሆናል። በቃ የተጠቀሙበት ይሄንን አንድ ሰው ወሰጥያ ላይ ነኝ ካለ ለኢስላማዊ ሸሪዓ ስነ ህጉ ወይም ለሱ ለሚያምነው ለሚከተል ለሁኔታው እንደ መረጃ ወይም እንደ مصدر እንደ መርጃ የሚወስደው ቁርአንና ሐዲስ ነው።
Primary source ብለን ጠቅሰው ማለት ነው።
ይሄም ማመን አለበት። ለምንድን ነው የሚያምነው ሲባል للتشريع والتوجيه ነው። للتشريع ም ቁርአንና ሐዲስ ነው። والتوجيه እሱን للحياة الإسلامية እስላማዊ ህይወት ለመኖር አቅጣጫ የሚሰጠኝም እሱ ነው።
አቅጣጫ ለማሳየት
وللأمة الإسلامية التي تستمد من المصدرين المعصومين عقائدها وتشريعها وآدابها وأخلاقها ومفاهيمها وموازينها። ቁርአን ላይ እምነቱን የምንወስደው ከቁርአን፣ ተሽሪዓቱን የምንወስደው ከዛ ነው። አዳቡን የምንወስደው ከዛ ነው። አኽላቁን የምንወስደው ከዛ ነው። መፋሂም አረዳድ፣ መዋዚን ሚዛኖችን የምንወስደው ከዛ ነው። እነዚህ አራቱም አምስቱም ሙስጠላሃቶች ናቸው። ሙስጠላሃት في الإسلام لا مشاحة في الاصطلاح ችግር የለውም። ባለፈው እያነሳው የነበረው ለምሳሌ አቂዳ የሚለው ሙስጠላሃት ነው። ሙስጠላሃት ሆኖ መቀጠሉ በዑለማዎችም ዘንድ ችግር አልፈጠረም። ሊቀጥልም ይችላል ወደ ቦታው ከተመለሰ። መውጣት ይኖርበታል ብሎ የሚባልበት ደረጃ ላይ የደረሰው አሁን የኢማን ወኪል ነው። ኢማን የማይፈርደውን ፍርድ ስለሚያስፈርድ ነው። አሁን የኢማን ወኪል ከሆነ ኢማን እያለ እሱ ፍርድ አይሰጥም። ለምሳሌ እከሌ አቂዳ የለውም ካልክ ኢማን የለውም ማለት ነው በሌላ ቋንቋ።
ምክንያቱም ሁለቱ በአንድ እንትን ስለሚመጡ፣ ለአንድ ትርጉም ስለሚመጡ።
ወኪል ነው እሱ። እንዳውም ለሁክም وأن لا يبنى عليه الحكم እንደውም ሌላ አንድ ቃዒዳ አለ እዚህ ሙሻ እንትን ላይ ማነው ሙስጠላሐት ላይ ሁክም ልትመሰርት ስትፈልግ وأن لا يبنى عليه ማለት على المصطلحات ላይ ሁክም አይሰጥም። ሁክም የሚሰጠው አስሉ ላይ ነው፣ ንሱሱ ላይ ኢማን ላይ ሆነ። ለምን ከሌ ኢማን የለውም ካልክ ኢማን ሐድ አለው። ከዛ በኋላ ደግሞ የሚከሰት ነገር አለ። ይሄን ካልክ ይሄ ደግሞ ያንተም ስልጣን አይደለም፣ ሁክም ሸርዒ ነው። አሁን ያለው ምድር ላይ ያለው ተጨባጭ እከሌ አቂዳ የለውም የሚል ቃል ስላለ እሱ ማንሳት ፈልጌ ነው። እሱ ማን ነው ቃሉ በዚህ ቃል ደረጃ በዚህ መልኩ መቅረቡ ራሱ ከዚህ ከመዓሊም አልወሰጥያ ውጭ ነው። ምክንያቱም የሆነ ሁክም ልሰጥ አይደል መርጅዕያ የት ነው? ቁርአን አይደል?
እከሌ ኢማን የለውም ለማለት መርጅዕያ ቁርአን ነው ካልክ መጀመሪያ ኢማን የሚለውን ቃል ትወስዳለህ። ከዛ በኋላ የለውም የምትለውን ቃል ለመጨመር እችላለሁ አልችልም፣ ሌላ ጥያቄ ነው። የምችል ከሆነ በዚህ ቃል ነው የምትነሳው። የምትችል ከሆነ ማለት ዳኛ ከሆንክ ማለት ነው። የቃዲ ስራ ነው ይሄ፣ حكم شرعي ነው። ፈትዋ ለማድረግ ደግሞ ሙፍቲ ከሆንክም እዚሁ ላይ ነው የምትነሳው። ዳዒም ከሆንክ እዚሁ ላይ ነው የምትነሳው። ዝም ብሎ በተገኘው ነገር እንዳትሄድ የወሰጥያ መዓሊም አንዱ ነው። ሊያምን ነው ሲባል ለምሳሌ አኽላቅየን ስትልም ተሽሪዓትም ምንድን ስትልም ማለት ነው። እነዚህ ሙስጠላሃቶች ግን ዋናው ጋር ሄደህ ነው እንትን የምታደርገው ይሄን ለማለት ነው። እና ይሄን ማመን አለበት። ለምንድን ነው مع ضرورة فهم النصوص الجزئية ቁርአን፣ ሐዲስ ለኢስላማዊ የሸሪዓ ስነ ህጉ መርጃ ናቸው ብሎ ካመነ የወሰጥያ መንሃጅ ላይ ደርሷል። ግን ምን መሆን አለበት? ጁዝኢዩን እዛ ቁርአን ውስጥ ያለውትን ዝርዝር ጉዳዮች ወይም የሆነ የአንድን ነገር ዝርዝር ጉዳይ ሲመጣ መረዳት ያለበት في ضوء المقاصد الكلية للإسلام በኢስላማዊ የሸሪዓ ስነ ህጉ general law ላይ የሚኖረውን concept በዛ ሀሳብ ነው የሚረዳው። ለምን ሲባል ቃላቶቹ ሳታስበው ወደ ሌላ ቦታ ይዘው ሊሄዱ ይችላሉ። በመሪ ቃል ነው። ይሄ ራሱ ሸርጥ ነው። ወሰጥያ ላይ ነው። وشريعته ولا يجوز معارضة أحدهما بالآخر ቁርአንን በሐዲስ፣ ሐዲስን በቁርአን ወይም ደግሞ ጁዝእያን በኩልያ፣ ኩልያን በጁዝእያ ሙዓረዳ ማድረግ አይቻልም። አሁን ጁዝእይም በኩልይ፣ ኩልይም በጁዝእይ ይታያል ምድር ላይ። ኩልዩን ትቶ ጁዝእዩን ይዞ ሊሄድ ይችላል። ኩልዩ አጠቃላይ ይቶ
ኩልይ ማለት ለአንድ ጉዳይ በጥቅሉ የተሰጠ
በጥቅል የተቀመጠ ሀሳብ፣ ጁዝእይ ማለት ደግሞ ዝርዝር ተደርጎ የተቀመጡ ሀሳቦች ማለት ነው።
በዝርዝር ተከፋፍሎ የተቀመጠ
እንደዚህ አይነት ነገሮች ይታያሉ። ብዙ ከግንዛቤ አሁን ይሄ በጣም ጠለቅ ብሎ ከኡሱል አልፊቅህ ጋር በተያያዘ እንትን ነው። ግን በአጠቃላይ ግን አንድ ሰው እዚህ አካባቢ ይሄን አይነት process ይሄን ማድረግ ከቻለ ወሰጢ ነው። ሲያወሩትም ወደ ወሰጢ መጥቶ ሚዛናዊ ማድረግ ስለሚችል ነው። والحذر من الحرفية በቃ እንደዚሁ ነው እንትን የሚለው እና ሙተሻቢህና ሙሕከም ላይ የሚኖሩትንም እንትኖች በጥንቃቄ የሚያይ፣ አንዱ ቦታ ላይ ሙተሻቢህ ላይ ብቻ ሄዶ የማይወድቅ፣ ሙሕከማትን ረግጦ የማያልፍ፣ ተእዊል ሲያደርግ ያለ አግባብ እንዳያደርግ ምናምን የሚሉትን ነገሮች ከዚሁ መዓሊም ወሰጥያ ላይ ነው የሚቀመጠው። በስርዓት ከመጣ በሀሳብ ደረጃ ይሄን ከተቀበለው በተግባር ደረጃ ከአዋቂ ጋር ሄዶ ቁጭ ሲል ሚዛኑ ላይ ይመጣለታል፣ አይቸገርም። በሀሳብ ደረጃ ይሄን ካልተቀበለው እኔ የማውቀው ነገር የለኝም ፈትዋ ነው ፈትዋ ነው ካለ
ይሄ አቅጣጫ ይስታል ማለት ነው።
እሱ ሚዛናዊነቱን ስቷል ለማለት ነው።
ሚዛናዊነቱን ይስታል፣ እዚህ ላይ ግን ኡስታዝ አንድ እንዲነሳ የምፈልገው ሸይኽና፣ እንግዲህ መርጅዕያን እንደ ሁለተኛ አንኳር ነጥብ አንስተናል። ግን ሁሉም ጋር ሲሄድ እኮ አልቁርአን ወሱና ሁሉም ቦታ ላይ አለ። በተለይ ሙስሊሙ ላይ ማለት ነው። ሙስሊሙ መሰረት አድርገን ስለምንነሳ ሁሉም ቁርአንና ሱና መርጅዕያ ላይ ችግር የለበትም። ሁሉም ቁርአንና ሱና ለመቀበል ክፍት ነው፣ ዝግጁ ነው። ወይም ደግሞ እኔ ሁሉም ሀሳቤ ከቁርአንና ከሱና ነው ብሎ ይሞግታል። ግን ተግባር ላይ ነው ክፍተቱ የሚታየውና የዚህ ችግር ታዲያ ምንጭ ምንድን ነው ብለን ማለት እንችላለን?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐላ ረሱሊላህ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊሂ ወሰለም። እንደተባለው መርጅዕየት አልቁርአን ወሱና ላይ የትኛውም ቦታ ላይ የሚሰዳደቡ፣ የማይግባቡ፣ የሚገፋፉ ሰዎች ወይም ጀማዎች ላይ አታይም። ሁሉም በዚህ ቃል በአንድ ነው።
ሁሉም ይቀበሏታል።
ታዲያ ምንድን ነው ችግሩ? ቁርአኑን ሁሉም ሰዎች በመርጅዕያነት ከተቀበሉት ቁርአኑ ችግር ኑሮበት ነው የለያያቸው? ሐዲሱ ችግር ኑሮበት ነው እንዲለያዩ ያደረጋቸው? ምንድን ነው ችግሩ የሚል ጥያቄ ሊያስነሳ ይችላል። 100% እነሱም ሌሎቹም ሁሉም የሚያምኑበት ቁርአኑም ሐዲሱም ችግር የለበትም። በዚህም ይስማማል። ታዲያ ምንድን ነው ችግሩ ሲባል ዋነኛ ችግር ፋህም ነው፣
መረዳት ነው ጉዳዩ።
እስላምን በአግባቡ መረዳት ነው።
ወደ መጀመሪያው ነጥብ ይወስደናል። አልፈህም ሽሙሊ
አይ እዛው ፈህሙ ሽሙሊ ላይ ሊወስድ ሆኖ ግን ምንድነው ለዚህ ዋነኛ እንትን የሚሆነው ምንድነው? ቁርአን ላይ የሚኖረንን የእውቀት እንትን ትቶ የሆኑ የሆኑ ቦታዎች ላይ መንጠልጠል ነው ለዚህ problem ዋነኛ እንትን እንጂ ቁርአኑ ራሱ አያጣለም፣ ሐዲሱም አያጣለም።
ሰዎች ታዲያ ምን ይላሉ? እንደው ቁርአንና ሐዲስ እንዴት ያጣላል? እኛ ቁርአንና ሐዲስ ይዘን የለም ይለን። ይህም ማወቅ የሚቻለው መቼ ነው ሲባል መጀመሪያ ተገጣጥመው ተገናኝተው በመርጅዕያ ላይ ጉዳይ ችግር የለም። ችግር ከሌለ ታዲያ ምንድን ነው ሲባል ፋህም ላይ ነው። ለምሳሌ ብንወስድ አሁን ታዊል ላይ والراسخون في العلم ላይ الواو استئنافية ብሎ የሚሄድ አለ። وما يعلم تأويله إلا الله የሚል አለ። وما يعلم تأويله የቁርአኑን ትርጉም የሚያውቅ የለም
ከአላህ በስተቀር።
إلا الله ከአላህ በስተቀር ቢሆን እንጂ። አለቀ፣ ጨረሰ። ይሄ full stop። والراسخون في العلم ሌላ ነው፣ ሌላ ባብ ነው።
ሌላ ባብ ነው፣
الواو استئنافية አዲስ አረፍተ ነገር አሉ። ሌሎቹ ደግሞ መጡና وما يعلم تأويله إلا الله والراسخون እነሱና
والراسخون ከ full stop በፊት በኋላ ነች እቺ።
አዎ፣ ራሲኾችም አላህም ያውቃል፣ ራሲኾችም የሚያውቁ ቢሆን
ተእዊሉን ያውቃሉ፣ ትርጓሜውን። ይሄ ማለት እንግዲህ ተመልካቾችም ግልጽ እንዲሆንላቸው አንድ የቁርአን አንቀጽ አለ። የቁርአን አንቀጽ ላይ እንግዲህ አላህ سبحانه وتعالى ጉዳዩን ሲያብራራ የዚህን ነገር ትርጓሜ وما يعلم تأويله إلا الله والراسخون في العلم ብሎ የሚቀጥል የቁርአን አንቀጽ አለ። والراسخون في العلم يقولون آمنا ብሎ ይቀጥላል። እና እዚህ ነጥብ ላይ والراسخون في العلم የምትለዋ ከ full stop በፊት የምትመጣ ነች ወይስ ከ full stop በኋላ የምትመጣ ሀሳብ ነች? ዋዋ
በሚል ይለያያል።
ኺላፍ አለ።
ይሄ
አንድ አንቀጽ ላይ ነው።
ዋዋ በዚች ዋው ብቻ ዋው عاطفة ነው استئنافية ነው ከ full stop በኋላ ነው ምንድነው በሚል ኺላፍ ተነሳ። ይሄ ኺላፍ معتبر ነው። ለምን معتبر ሆነ ብትለይ ያሰዳል። የቋንቋው የአረበኛ ቋንቋ አገባቡ ያሰዳል፣ እንደገና ሰሓባ ላይ የሰሓባ ተፍሲር ላይ ሁለቱም ተገኝተዋል።
አመቺነት ነው።
ኢብኑ አባስ ሁለቱም ላይ ተገኝተዋል። አንድ ቦታ ላይ استئناف አድርገው
ከ full stop በኋላ እንደሆነ አድርገው አስቀምጠዋል።
ሌላ ቦታ ላይ أنا من الراسخين ብለው ተገኝተዋል። ስለዚህ ኺላፉ معتبر ነው። የዚህ مرجعية القرآن والسنة ያደረገው አንዱ አካል full stop በቃ ይሄ ዋዊቱ عاطفة ናት ያለው አካል ሌላ ይዞ ሄዷል። ይህንኛው ደግሞ ሌላ ይዞ ሄዷል። በዚህ ምክንያት እያሰፋ እያሰፋ ተእዊል አልቀበልም ይላል አንዱ፣ አንዱ ደግሞ ተእዊል የምቀበል ፈቅዶልናል። ራሱ እኮ ቁርአኑ ነው፣ አላህ ነው የፈቀደው። ራሲኮች ናቸው፣ ራሲኮች የሰጡት ትንታኔ አለ፣ እሱን ተከትለን እንሄዳለን በሚል معتبر የሆነ ኺላፍ አለ። ይሄ معتبر የሆነ ኺላፍ ማምጣት ያቃተው ማህበረሰብ ነው እንጂ ቁርአንና ሀዲሱ ለልዩነት ወይም ለችግር መንስኤ አይደለም። ማምጣት ያልቻለው አካል ነው። ወደዚህ ቢመጣ ወሰጢ ሲመጣ መጀመሪያ ያንን ያመነበትን እስላማዊ ሸሪዓ ቁርአን ያለውን ይዞ ይመጣል። ከዛ ከደረሰ በኋላ ላይስማማ ይችላል። አይ عاطفة ነው ብሎ ድርቅ ይል ይችላል። ይህንኛው ደግሞ استئنافية ነው ብሎ ድርቅ ይችላል። እሺ ጥሩ፣ ዞሮ ዞሮ إن أمكن النزاع الخلاف بالعلم فبها ونعمت ችግር የለውም።
ይሄ በምሁራን መካከል የሚደረግ
ካልተቻለ ምንድን ነው የሚሆነው? አንደኛ ሌላው ማህበረሰብ ይሄ አይመለከተውም። ካልተቻለ ምንድን ነው የሚሆነው? እዚች ጋር የተፈጠረችው የሀሳሰብ ልዩነት አንደኛ ሸርዒ ነው፣ ሸርዒ ነው ራሱ ልዩነቱ የተፈቀደ ነው። ይሄ የተፈቀደበት ምክንያት እንደው ሐቂቃ እንትን ለማለት من حكمة الله سبحانه وتعالى እንትን ባንልም የሙስሊሞች አእምሮ paralyze እንዳይሆን አስቦ ይመስለኛል አላህ سبحانه وتعالى።
በእንደዚህ አይነት ሀሳቦች ብቻ
በቃ በጣም ብዙ ለምርምር ክፍት የሆነ እንትን ነው። እዛ ሸዋው ላይ ብቻ እንደዚህ ያደረገው ማለት ሸርዒ ነው አይደል? ሸርዒ ከሆነ ሸርዒ ያልሆነ ችግር በዚህ ምክንያት ለምን ታመጣለህ? ሸርዒ ያልሆነ ማለት አንተ ሸሃዳ አድርገህ ያም ሸሃዳ አድርጎ ያም ሸሃዳ አድርጎ አንድ ሙስባ ተሰክቷል። ሰክቶ almost እስልምና ተቀብሎ ጨርሷል። እሱ ተለያይቻለሁ ብሎ ሙስባህ በጥሶ ወንድሜ አይደለም እንትን አለ የሚልበት ምክንያት ሸርዒ በሆነው ልዩነት ሸርዒ ያልሆነ ወንጀል ነው የሚፈጽመው እና ቁርአኑ ሳይሆን ችግሩ
እኛ የምንረዳበትና የምንፈጽምበት መንገድ ነው።
መንገድ ነው። ስለዚህ ይሄ ደግሞ ምን ይፈልጋል? تقوى الله والإخلاص والصدق፣ አላህን መፍራት፣ እውነተኝነት፣ ኢኽላስ ይፈልጋል። ለማንም ብለህ ሳይሆን ለነገ አላህ ፊት ስትቀርብ ካልተግባባህ እንኳ ወንድማማችነትን ግን አይነካም፣ ወይም ደግሞ ሌላ እንትን አያመጣም። በጣም بحب وود እንድትቀጥል ያደርጋል።
በፍቅርና በመተሳሰብ መቀጠል የሚቻልባቸው ብዙ እንትኖች
አንድም ነገር መገፋፋት የሚባል ነገር አይነሳም።
ምክንያቱም መሰረቱ አይደለም የተጣሰው። እዚህ ቦታ ላይ ጉዳዩ ላይ ያለን መረዳት ልዩነት ነው የተለያየው። እሱ ጊዜ ሲፈታው ይፈታዋል። ጊዜም የማያስፈልገው ወይም መደረግ የለበትም ተብሎ የሚታሰበው ግን እዛ ከጀርባ ያለው አላህ ስብሓነሁ ወተዓላ واعتصموا بحبل الله جميعا ولا تفرقوا የሚለው አምር ይቀደም ነበር ከዚህ ሀሳብ።
አዎ ሙሕከም ነው። ያ እንደውም ይሄ ስለ ሙተሻቢህ ነው የምናወራው። ያንኛው ሙሕከም ነው፣ absolute የሆነ ህግ ነው። በቃ واعتصموا بحبل الله ولا تفرقوا أمر ونهي ነው። أمر ونهي absolute ነው። ይሄ ምንም ችግር የለውም። በዚህ ሰዓት እንኳን ብትለያዩ፣ በዚህ ደግሞ አንድ ባኮንም ችግር የሚል የለውም።
ሁሉም ላይ መሰባሰብህ
جريمة من الكبائر ነው። ለምሳሌ ኸምር መጠጣት፣ ዚና፣ ሪባ ምናምን አለ አይደል? ከነዛ ነው የሚመደበው ወንጀሉ ማለት ነው።
ምክንያቱም ነህይ መጥቶበታል፣
ነህይ መጥቶበታል፣ አምር መጥቶበታል ማለት ነው።
ተማም፣ በጣም ጥሩ ነው። እንግዲህ እነዚህን ዝርዝር ሀሳቦች በተለይ ፍሩዕ እና አስል ላይ ያለ ልዩነትን እንዴት እናስተናግዳለን፣ እንዴትስ ወሰጢ የሆነ አካል ማንን ከማን ያስቀድማል የሚለውን ሀሳብ ወደ በኋላ ኢንሻአላህ እንመለከታለን።
ይኖራቸዋል።
ጀሚል፣ ለተመልካቾች የአፍታ እረፍት እንስጥና ተመልሰን እንመጣለን። ተመልካቾቻችን በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው። አብራችሁን ስለሆናችሁ እናመሰግናለን። ከአፍታ እረፍት በኋላ ተመልሰን እንመጣለን። በድጋሚ አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሀሳብ፣ አስተያየት፣ ጥቆማ እንደዚሁም ጥያቄ ካላችሁ በ9282 ላይ MZ ን በማስቀደም ልትጠይቁንና ልታካፍሉን ትችላላችሁ። እኛም ለሼኻችን ሀሳቡን እናቀርባለን። ሼኽ ሰዒድ እንግዲህ ይህንን ሀሳብ ያስተናግዱልናል። በጥያቄዎቻችሁ ምናልባት ጥያቄዎቻችሁ በውይይቶቻችን መካከል የሚመለሱም ከሆነ ሰየው፣ ካልሆነም ደግሞ ለሼኻችን አቅርበን እንዲመለሱ የምናደርግ ነው የሚሆነው። አንስተን የነበረው ደግሞ በተለይ ወሰጥያን የሚከተል አንድ አካል፣ አንድ ማህበረሰብ መገለጫ ባህሪዎቹ መካከል እነማን ናቸው፣ ወይም ደግሞ የራሱ የወሰጥያ መገለጫ ባህሪ ምንድን ነው ብለን ነጥቦችን አንስተናል። የመጀመሪያው እስልምናን በሙሉ ማንነቱ መረዳት ነው። ሌላኛው ደግሞ የቁርአንና ሱናን ወይም ደግሞ original ምንጩን እንደ የመረጃ primary የመረጃ ምንጭ አድርጎ መከተል እንደሆነ አንስተናል። ቀጣዩንና ሌላኛውን መገለጫ ቀለሙን ደግሞ እንመልከት ሼኽና።
طيب، بسم الله، الحمد لله، والصلاة والسلام على رسول الله البشير النذير محمد صلى الله عليه وسلم، صلوا عليه وعلى آله وصحبه وسلم أجمعين. المعالم الوسطية ሁለት አይተናል። ሶስተኛውን ነው የምናየው። እነዚህ መገለጫ ከሚባለው አንድ ሁለት ሶስት እያልን ያስቀመጥነው ከ curriculum አንዱ ترسيخ المعاني والقيم الربانية፣ የኢስላማዊ የሸሪዓ ስነ ህጉን የእምነት ሀሳብ በውስጡ መጫን ማለት ነው። ወይም ደግሞ ምንም አይነት በማይፋቅበት ሁኔታ ይሄ إيمان بالله የሚለውን إيمان لا شك فيه ترسيخ والقيم الربانية ይሄ መለኮታዊ የሆነ እሴትን በውስጡ መገንባት ነው። አሁን እነዚህ ካሉት የወሰጢ ወይም ሚዛናዊ የሚባለው ማህበረሰብ ወይም እሱ ሚዛናዊ ሆኖ ለሰዎችም ሚዛናዊነትን እያስተላለፈ ሚዛናዊ የሚባለው ወሰጥ የሚባለው ውስጥ ነው ያለው ማለት ነው። በሌላ ቋንቋ መዝሀቡ ሰሓባ አው አህል ሱና ወልጀማ እንደማለት ነው። ترسيخ المعاني التي هي أساس في الدين، أساس الدين من الإيمان بالله وتوحيده باليقين بالدار الآخرة። ለምሳሌ ሰውየው إيمان بالله توحيده اليقين አሐዳዊ እምነት የሚባለው በአላህ ጋር ያለው ነገር እውነተኛና ትክክለኛ ሲሆን يرى فيه حساب وفيه جزاء وفيه جنة وفيه نار። ይሄ ترسيخ ነው መሆን ያለበት፣ ውስጡ መጽናት አለበት።
መጽናት አለበት፣ ውስጡ
خشية استحضار خشية الله ይሄ አላህን መፍራት የሚለውን በውስጡ image ያደርጋል፣ تصور ያደርጋል። وتقواه እነዚህ ነገሮች የቀልብ ስራዎች ናቸው።
እነዚህን ነገሮች በውስጡ ካስቀመጠ አሁን ማህበረሰቡ እኛ እየኖርን ያለበትን ኑሮ አይኖርም። ለምሳሌ ሂሳብ አለ ካለ ሙሉ ቀን የሰው እንትን ሲያነሳ ውሎ ፋይሉ ላይ
ሲያስመዘግብ አይውልም።
አይውልም።
እከሌ እንደዚህ ነው፣ እከሌ እንደዚያ ነው እያለ ሰውን በየደረጃ ሲመድብ አይውልም፣ አያድርም።
ምን ያደርግለታል? አይነካም። ለምን? يرى أنه فيه حساب። ይሄ ደግሞ بلا شك ነው። እንትኑ ترسيخ ነው ያደረገው። ترسيخ ስላደረገው ተቀበል ማነው ልማ ወይም ደግሞ እንትን ልበል ብትለው በእጅ አይልም፣ በእጅ አይለውም፣ ይከለክለዋል፣ አይቀበልም። እኛ ጋር ደግሞ ترسيخ ስላልሆነ ነው ይህን የሚቀበለው። አይጠላውም። አእምሯችን እንደውም ይፈልገዋል። እንደው ዛሬ ምን ተባለ፣ ምን አሉ፣ ስም ሰጥተህ brand ስም አውጥተህ መሳደብ፣ ማውገዝ፣ ማጣላት፣ እንዲህ ተባለ እያሉ ከወዳ ከወዲህ ነገር መውሰድ ይሄ من أخلاق ذميمة ነው። እስልምና ረሱሉ صلى الله عليه وسلم ሲመጡ ከዚህ ይህን ጠራርገው አውጥተው ነው ይህንኛውን የተኩት።
ለፊክራ አንዳንድ ጊዜ በተለይ በ social media ዘመን ብዙ የምንሰማቸው ነገሮች አሉ። ከመስጂዶች እንኳን ባይወጣ አንዳንድ ጊዜ በቃ እነ እከሌ የሚባለውን እንትን ሳላጠፋ ተኝቼ አላድርም፣ እነሱን አፈር ድሜ ሳላበላ እንደው እንቅልፍ አይወስደኝም ብሎ ቡግድ ደጊና ውስጡ ይሄ ጥላቻና የማጥፋት ስሜት ውስጡ እየተቀጣጠለ ሳምንቱንም ቀኑንም የሚያሳልፍ ሰው ብዙ እናገኛለን።
አዎ፣ ترسيخ القيم الربانية መለኮታዊ እሴቶች የሚባሉት አሁን እነዚህ ነገሮች ውስጡ ካሉ የመጀመሪያ መመዘኛው እሱ موازنة وسطي عدل ላይ ያለ ነው። ለሌሎችም ይሄን የሚያስተምረው። ስለዚህ የሆነ ነገር ክስተት እኮ ሊኖር ይችላል፣ ግን እሱ ምን ያደርገዋል? موازنة ያደርገዋል። የሆነ ነገር ነው፣ የሆነ ነገር ሆኖ ነው፣ የሆነ ነገር አለ፣ እሱ ነገ የሚፈታ ነው። ግን እኔ ስናገር ግን እንዲህ ብዬ ነው የምናገረው፣ ከዚህ ወደ አላልፍም ይልና ያቆማል ማለት ነው። እነዚህ መኖር አለባቸው። እነዚህ ሲገለጹ በዋነኝነት ደረጃ የሚገለጹት الشعائر الكبرى الأربعة የሚባሉት ሰላት፣ ዘካ፣ ሐጅ፣ ጾም፣ እነዚህን በእውነተኝነት ይፈጽማቸዋል። እነዚህን ሲፈጽማቸው almost እነዛ ترسيخ الإيمان በልቡ ላይ በትክክለኛ
እነዚህ አካላዊ ዒባዳዎች ብለን የምንጠራቸው።
አዎ፣ العبادات المفروضة የሚባለው። ከዚህ በመቀጠል እንደገና ዒባዳት مندوب አሉ። ቁርአን ይቀራል፣ ዚክር ያደርጋል፣ ዱዓ ያደርጋል፣ እስትግፋር ያደርጋል። ይሄ የመዓሊም የአንድ ማህበረሰብ የአንድ ሰው ይሄ ድርጊቱ ይሄ ነው። بالإضافة ነው إلى العبادة الباطنة። ይሄ ዛሂሩ ላይ ያለው እንደተጠበቀ ሆኖ ሌሎች ዒባዳዎች አሉ። ባጢና የሚባል በውስጥ ሰው አላህ ብቻ አንተ بينك وبين الله የሚታወቁ ማለት ነው። አላህ ብቻ የሚያውቃቸው ማለት ነው። ንያ አሁን እኔ ነይቻለሁኝ ብለህ ብታወራ ማን ያረጋግጥ? እሱ ብቻ ነው የሚያውቅ። ኢኽላስ፣ محبة له አላህን መውደድ፣ ይሄ ከአላህ ፍቅር መፈለግ፣ አላህን ተስፋ ማድረግ፣ መፍራት፣ በማን ነው صبر على بلائه። አሁን ይሄ ዒባዳ ባጢን ነው የሚባለው። صبر على بلائه ሱብሓነላህ። ምንድን ነው ያሉት እንትና የማን ነው ዩኑስ ጠፋኝ። ምንድን ነው مسني አይደል ያሉት? مسني الضر እኮ ነው። ገለኸኝ፣ አቆሳስለኸኝ፣ አመኸኝ፣ እኔማ ምናምን አልባ የፈጠርከኝ አይደለም ያሉት።
ሰይድና አዩብ።
ሰይድና አዩብ مسني الضر። ሱብሓነላህ በጣም ከባድ።
أني مسني الضر وأنت أرحم الراحمين።
أنت أرحم الراحمين። ይሄ ማለት ውስጥ ከአላህ ጋር እውነተኛው እንትን ሲሆን ማለት እነዚህ ነገሮች በውስጡ ሲኖሩት፣ እነዚህ ነገሮች በውስጡ ራሱ develop እየሆኑ ወይም እንደሚኖሩ ካወቀ في منهج الوسطية መሆኑን እንዳለ ያረጋግጣል ማለት ነው። ሌላው እዚሁ ላይ አንድ ላይ ይሄ زهد في الدنيا إقبال على الآخرة። زهد في الدنيا ማለት ያው አለመስራት ማለት አይደለም። ዱንያ ላይ ያለው ነገር
አለመስገብገብ፣ ለዱንያዊ ጥቅም አለመስገብገብ፣ ሰፋ ለማለት ለሱ
አትስገበገብለትም፣ ሰፋ ለማለት ከዛ አስመሳይነት ምናምን አይኖርህም። ሁልጊዜም ቢሆን إقبال على الآخرة ነው። ይሄ አብዛኛዎቹ እነዚህ በአላህና በሰውየው መካከል ነው ያሉት። እነዚህን አላህ ጋር አስተካክላለሁ ብሎ ራሱ ከሞከራቸው እሱም ሙዋዘና ላይ ወይም ኢዕትዳል ላይ ነው ያለው። ነገሩም እነዚህን መሆን አለባቸው እያለ በእውነት ከታገለ ከዚህ ሁሉ ችግር ነፃ ይሆናል። መስጊድ ሰግዶ السلام عليكم ورحمة الله፣ السلام عليكم ورحمة الله፣ اهدنا الصراط المستقيم ነው ያለው። እዛ ያለውን ሰው ሁሉ ጨምሮ ዱዓ አድርጓል።
ሰላምታም ሲያደርግ ከዚህ እስከዚህ ያለው በሙሉ የአላህ ረህመትና እዝነት ይውረድባችሁ ብሎ አድርጓል። ታዲያ ምን ችግር አለው? ሲወጣ ለምን ያኮርፋል? ለምን ይጣላል? ለምን ይገፋፋል? ለምን ይተማማል? ለምን ምን? ምክንያቱም በዛ ይቃኛል። فيه ذكر وفيه دعاء وفيه قراءة وفيه كذا። እነዚህ የሙዋዘና ወይም የወሰጥያ መዓሊሞች ናቸው። ይሄ አሁን ይሄ ሰዎች ላይ ተግባራዊ ከሆነ ያለው ችግሮች ይሄ መተማማት፣ ቅድም ያነሳኸው አንተ ሳላጠፋ አላድርም የሚለው፣ በሆነ ስም ራስህን ደብቀህ መሳደብ፣ በቃ አችልም አእምሮ ስለማይችል ይሄን ካላደረግ ተውም ካልክ ከወሰጥያ፣ ስለዚህ ወሰጥያን እድዓ ማድረግ አይቻልም። እዛ ጋር ሆኖ ወሰጥያን እንትን ማለት ይመጣል። ይሄ ማለት ሐቂቃ ሙስሊም ማለት ነው፣ እውነተኛ ሙስሊም ማለት ነው። ወንድም ተሳስቶ ሊሆን ይችላል። የምታርምበት ዒላጅ የምታደርግበት ሌላ ኡስሉብ አለ። ተሳስቷል ብለህ ካመንክ ነው። ያ አንተ በእርግጠኛ ከሆንክ ዒላጅ አለ እንጂ ሌላ ነገር የለውም ማለት የለውም። እና እዚህ ላይ በዚህ አይነት ሀሳብ ላይ ትንሽ ጠንቀቅ ብሎ ራስን እንትን ካደረገ ያው ሙዋዘና ላይ ነው ያለው ብሎ ይወሰድለታል።
ተማም። አራተኛው ነጥብ እናንሳ።
አራተኛው ነጥብ የኢስላማዊ የሸሪዓ ስነ ህግ የህግ ድንጋጌዎቹ ላይ አጠቃላይ وضع التكاليف في مراتبها الشرعية በደረጃ በደረጃ አድርጎ ማስቀመጥ ነው።
በቅደም ተከተሉ።
በቅደም ተከተሉ አድርጎ በቅደም ተከተሉ ማስቀመጥና በቅደም ተከተል መቀመጥ አለበት ብሎ ማሰብ معالم الوسطية።
ያ ማለት አንዳንድ የሸሪዓ ድንጋጌዎች መቅደም የሌለባቸውን ማዘግየት፣ ማዘግየት የሌለባቸውን መቅደም፣ እንደዚህ የመሳሰሉትን ማለት ይሆን?
አዎ፣ ለምሳሌ እናያለን። አሁን ለምሳሌ أن يكبر፣ ለምሳሌ ትንሽ የሆነውን ነገር በጣም አጋነህ ትልቅ ላደርግ አትችልም። ትልቁን ደግሞ ዝቅ ልታደርግ አትችልም። ለምሳሌ እስላማዊ ወንድማማችነት ሁልጊዜ يكبر፣ በየቀኑ ሊዘመርለት ይገባል።
ምክንያቱም أمر ነው። وكونوا عباد الله إخوانا ተብሎ أمر ነው።
أمر ነው።
ይህንን እናገዝፈዋለን፣ ቦታውን እንሰጠዋለን።
ታገዝፈዋለን፣ ከተገዳደላችሁ እንኳ አስታርቁ፣ ታረቁ፣ አላህን ፍሩ ነው ያለዋል። ከተገዳደል ጉዳዩን አልተወውም፣ ተገዳላችሁ፣ አይ ካሁን በኋላ አትገናኙ አለ። እንግዲህ ካሁን እንዳትገናኙ አይልም ያለው። ገብቶሃል? ይሄ አሁን تكبروا። ሌላ ደግሞ መስጊድ ውስጥ በሆነ ዒባዳ አፈጻጸም ሰዎች ተጣሉ። እሱን لا تكبره፣ ምንም የምታገዝፍበት መንገድ የለውም።
እሱን አግዝፎ የመለያያ
ዋናውን ትልቁን ዝቅ አድርገህ አጥፍተህ አታድርግ። ይሄ አይደረግም። مراتب الشرعية ላይ ሲወሰድ ይሄ ነው ማለት። የእስላማዊ ሸሪዓ ስነ ህጉ ይሄ ወንድማማች ላይ በጣም ህብረት፣ ወንድማማችነትን፣ ይቅርታ፣ እገዛ፣ ወንድምህ እንድታግዘው ለወንድምህ ኢታር የምታደርገው እነዚህን በህግ ያስተማረው እስልምና ነው። እስልምና ብቻ ነው በአንቀጽ ያስተማረው ወንድማማችነት፣ እስላማዊ ወንድማማች ከሌ ወንድማማች ያው ወንድማማችነት ሲል ያው የኢስላማዊ የእምነት ወንድማማችነት አለ፣ ሰብአዊ ወንድማማችነት አለ፣ ለሰብአዊ የምትሆነው የነስል ወንድማማችነት አለ። ይህ በስርዓት እንዲመራላት ይሄ እንዳይቋረጥ አላህ ሱብሓነሁ ወተዓላ የሚፈልገው እንዲቀጥሉ የተፈለጉት እንትኖች ናቸውና ይሄንን ማድረግ ስላለበት ነው። ሌላው ولا يؤخر።
አንድ ታሪክ ትዝ ብሎኝ ነው። በሰሓቦች ጊዜ ሰሓቦች አንድ ቁጭ ብለው ይመካከራሉ። ትልቁ በጣም ምርጡ ስራ የሚባለው የትኛው ነው ተብሎ ሲጠየቁ አንደኛው አይ ካዕባን መገንባት ነው ይላል። አንደኛው የለም የለም፣ አይ የሁጃጆችን ማብላት ነው በጣም ምርጥ ስራ የሚባለው፣ እንደው ጂሃድም ከመውጣት ምንም ከማድረግ ቁጭ ተብሎ እንትን ማድረግ ነው ሲል አላህ ሱብሓነሁ ወተዓላ ይሄንን ሀሳባቸውን ሊያርምላቸው እንግዲህ ቅደም ተከተሉን ማክበር አለባችሁ፣ የተዓቡዱ ወይም ደግሞ ተካሊፍ ሸርዒን በመርሐላው በደረጃው ማስቀመጥ አለባችሁ፣ መራቲቡ መጠበቅ አለባችሁ ሲል ያወረደባቸው የቁርአን አንቀጽ እንዳለ ትዝ ይለኛል። ሱረቱ ተውባ ላይ أجعلتم سقاية الحاج وعمارة المسجد الحرام كجهاد في سبيل الله አስቀመጣችሁ
كمن آمن بالله واليوم الآخر እኩል አደረጋችሁት።
وجهاد في سبيله لا يستوون።
لا يستوون። ምክንያቱም آمن بالله ቅድሚያ የሚሰጠው ስለሆነ እንደዚህ ያደረጋችሁት ወይ ያለ እዚህም ራሱ አሁን ولا يؤخر ما حقه التقديم ولا يقدم ما حقه التأخير።
የሚቀደመው የሚቀደም ነገር አለ።
የሚቀደመው ነገር ወደ ኋላ አይዘገይም። መዘግየት ያለበት ነገር ደግሞ አይቀደምም። በ مراتب الشريعة፣ مراتب في الحكم፣ مراتب في الشريعة ለማህበረሰቡ ስታስተምር ስታስረዳ ምን ስትል ማለት ነው። ولذلك ለዚህ ተብሎ تقديم الإيمان على العمل፣ تقديم العقيدة وتقديم الإيمان على العمل። ሰውየው የመጀመሪያ
ስራ ከመጀመሩ በፊት ማመን አለበት ስለሚሰራው ነገር።
ማመን አለበት። ወደ ኢስላም ዘንድ ሲመጣ የመጀመሪያ የሚጠየቀው ሸሃዳ። ሸሃዳ ካደረገ በኋላ ተቀላቀለ።
ሸሃዳ ሳያደርግ ቢጾም እንደማለት ነው።
አዎ፣ እንደዛ መሆን የለበትም። ሸሃዳ ሳያደርግ መጾም፣ ከሸሃዳ ሳያደርግ መስገድ።
ስለዚህ መቀደም አለበት ሸሃዳ።
መቀደም አለበት። ከዛ በኋላ ቀጣይ ምንድን ነው? ይሰግዳል። ቀጣይ እያለ ይሄዳል።
አመል ይከተላል ማለት ነው።
አመል ይከተላል።
ኢማን አለ ወይም አቂዳ
በቃ هكذا طبيعة الإسلام እንደዚህ እየቀጠለ ይሄዳል። ተስሒሕ ያላደረገው ካለ ተስሒሕ ያደርጋል። ያልተስተካከሉ ነገሮች ካሉት እያስተካከለ ምናምን ይሄዳል። أصول على الفروع መቀደም የለበትም። أصول الإيمان أو أصول الإيمان ለምሳሌ ስለ فروع ዝርዝር ጉዳዮች ለምሳሌ الإيمان بالله ሳን ነገር أسماء صفات አታስተምረው።
أن تؤمن بالله የሚለውን ነገር ሳይቀበል ሰውየው
ሳይቀበል አላህ እንዲህ ነው፣ አላህ እንዲህ ነው እያልክ ሲፈት አታስተምረው።
የአላህን የት ነው የሚገኘው፣ አላህ እንደዚህ ነው፣ እንትኑ በዚህ ይገለጻል ወይ፣ ስንት ባህሪ ያለው እያልን እሱ ላይ እንትን አናደርግም።
አታደርግም። መጀመሪያ ኡሱሉ ላይ ነው እንትን የሚያደርግ። فرائض على النوافل፣ ዋጅብ የሆነ ነገር ሱና ላይ አታስቀድምም።
ፈርድ እያለ ሱና ላይ
فرائض الركنية على غيرها من الفرائض፣ ሩክንያ የሚላቸው ለምሳሌ ዋጅብ ሩክንያ አሁን በዚህ በሀጅ ላይ አሁን ዋና ዋና የሚባሉ ركن الحج እነሱ እያሉ ሌሎች ፈራኢዶች ደግሞ ይኖራሉ። ሩክን ያልሆኑ ፈራኢዶች እነሱን ልታስቀድም አትችልም። فرض العين እያለ فرض الكفاية ን አታስቀድምም። ሽርክ እያለ ማዕስያን አታስቀድምም። ከቢራ እያለ على الصغيرة ን አታስቀድምም።
ይሄ ከሚወገዱት ውስጥ ደግሞ ማለት ነው።
ከሚወገዱት ለምሳሌ ሽርክ ካለ ሽርክን ካስቀድም
ቀድሞ ሽርክ መወገድ እያለበት ሰውየው ሰዎቹ ግድ የለም ሽርክ ይፈጽሙ ወንጀላቸውን ብቻ ላስተው የሚል
የሚል ሀሳብ ሽርኩን ታስለቅቃለህ። ማዕስያ ከማዕስያ ይቀድማል ማለት ነው። ሌላው ከቢራ ካለ على الصغيرة። ቀጣው እንደገና والمحرم المجمع عليه፣ በኢስላማዊ የሸሪዓ ስነ ህጉ ላይ ሁሉም ሙስሊም ምሁራኖች በተስማሙበት ሐራም የተባለ ነገር እያለ مختلف فيه ን አታስቀድም። ይሄ ሐራም አይደለም ሐራም ነው እያሉ የሚከራከሩ እሱን አታስቀድምም።
ሐራም የተባለው ነገር ላይ
ሌላው ደግሞ ጀውሃር አታስቀድምም على الشكل።
ዋናው ልቡ
والجوهر ጀውሃርን ነው የምታስቀድመው። ውስጡ ሰውየው ውስጡ ላይ ኢማን የሚባለውን ነገር ጭነህ ነው ከዛ በኋላ ሸክሉን የምታሰራው ማለት ነው።
የምታርመው።
ባጢኑን ታስቀድማለህ على الظاهر፣ ከዛሂሩ ባጢኑ አይደለ ዋና ኩፍሩ ምኑም የሚገኘው እዛ ውስጥ አይደለም፣ እሱን ታስወግዳለህ ማለት ነው። በዚህ መራቲብ ነው የሚሄዱት። ግን አሁን አንዳንድ ጊዜና ምድር ላይ ያለ አንድ የሚጠላኝ ነገር አለ። መስጊድ ውስጥ ሰዎች ሊሰግዱ የመጡ ሰዎች አሉ። ሰላት ሰግደው ሲጨርሱ ሰውየው ብድግ ይልና ቅድሚያ ለአቂዳ ይላል። መስጊድ ውስጥ ላሉ ሰዎች ምን ማለት ነው? እኔ የማይገባኝ መስጊድ ሊሰግዱ መጥተዋል፣ ሙሽሪኮች ናቸው ማለት ነው ለነሱ። አሁን ለምሳሌ ቅድሚያ ለአቂዳ አዲስ የሰለምቴ መስጊድ ውስጥ መጥቶ ከሆነ ቅድሚያ ለሱ ነው። ያልመጣ ከሆነ ደግሞ ውጭ ላሉ ሁሉም ሰው ሂዶ እስልምናን አስተምሮ ለማስለም ሰዎችን ሂደው የሚያናግሩ መልእክት እንዲሰጣቸው ከሆነ ቅድሚያ አቂዳውን አስልማችሁ እንትን በሉ ስትሰጣቸው ተልኮ ማለት ነው። ይሄ ከሆነ ትችላለህ። ግን ቅድሚያ ለአቂዳ ብለህ እዛው መስጊድ ውስጥ እዛው ላይ ላለው የምትጮህበት ምን ማለት ነው? ግን እኔ አይገባኝም። ምን ማለት ነው? ማለት አልሰለማችሁም ማለት ነው። እዛ ያሉትን ሰዎች አልሰለማችሁም ከሆነ ስለዚህ ስለ ሶላታቸው ስለ ምናምን ሰው የሆነ ነገር መናገር
ምናልባት እየያዛችሁት ኢዕቲቃዳችሁ የተንሸዋረረ ነው፣ የተሟላ አይደለም በመሀል የምትቀላቅሉት ነገር አለ።
እኮ እሱ እሱ ለማለት ደግሞ ሸርዓን ይሄ አይደለም መራቲቡ ይሄ አይደለም። ምክንያቱም ይሄ መራቲቡ ይሄ አይደለም ያልኩህ እንደዛ ከሆነ ሀሳቡ ውስጣችሁ ሽርክ አላችሁ ከሆነ ተስሒሕ ነው የሚባለው። تصحيح المفاهيم ማስተካከል ነው። ለማስተካከል ደግሞ ያው ፕላን ያስፈልግሃል። ችግሩን ለማግኘት ችግሩን ማግኘት አለብህ። ያ ችግር ግን አቅርበኸው መወገድ አለበት። እድሜ ይፍታሽ አይደለም የምትለው፣ ታስተካከላለህ፣ እንትን ታደርግና አንተ ከማስተካከልህ በፊት ግን ሰዎቹ protect ተደርገዋል በሸሪያ። የሚሰሩት ስራ ለአንተ የምታየው አንተ ስታየው ሽርክ ነው፣ እነሱ ሽርክ አይደለም እነሱ ሲያዩት። ስለዚህ ولا يتم الحكم حتى تجتمع كل الشروط والموانع تمتنع። እነሱ በህግ እስልምና protect አድርጓል፣ ጠብቋቸዋል። ጅህል አለው፣ ሹብህ አለው፣ በያን አልተደረገለትም። በዚህ ምክንያት ደህና ነው ብሎ እየሰራ ነው፣ እየሰገደ ነው፣ እየጾመ ነው። ስለዚህ እሱ እንትን ያለበት
የቂን ነው በሱ angle።
አዎ፣ ተስሒህ ማድረግ አለብኝ ካልክ በዚህ ቋንቋ አይደለም ማናገር ያለብህ። በዚህ ቋንቋ ሳይሆን ችግሩ ያለበት ቦታ ላይ ችግሩ ላለባቸው ሰዎች አግባብ ባለው ሁኔታ አስተምረህ ትጨርሳለህ። ከጨረስክ በኋላ ወደ ሌላ ስራ ትቀጥላለህ። እዛ ያለው ደግሞ ሌላው ማህበረሰብ አንተ ጋር ቁጭ ያለው ሌላ ስራ ካለው ወደ ሌላ ስራ ታስቀጥላለህ። ሌላ ዒልም አለ፣ ሌላ ቂራት አለ። እነዛ ችግር ያለባቸውን ሰዎች ላይ ታደርጋለህ። ዝም ብሎ ግን ሁል ጊዜ እዛው ቦታ ላይ መጮህ ከሆነ ጥያቄ ማነው እንትን ያስፈልገዋል። ምን ለምንድን ነው የተፈለገው የሚለውን ጥያቄ ማንሳት ይፈልጋል።
በጣም እንግዲህ ኡስታዝ እንዳነሱት አንዳንድ ጊዜ ቅደም ተከተልን ባለመጠበቃችን ምክንያት ከፈረሱ ጋሪው ይቀድምና ብዙ ነገሮች ይበለሻሻሉ። እንደተባለው አንድ ሰሞን ላይ ሰዎች ከላይ የሚታየው ሸክላቸው ብቻ ነበረ ትክክለኛ ለኢማናቸው መገለጫ የሆነው። ውስጣቸው ካለው ኸሽያና ኸውፍ የበለጠ በላያቸው፣ በልብሳቸው፣ በገጽታቸው፣ በፊት ለፊታቸው ላይ በሚታየው አተር ብቻ እንዲለኩ የሚያደርግ የዳዕዋ ስርዓትም አሳልፈናል። እነዚህ ሁሉ መስተካከል አለባቸው። ከዛ ሁሉ በላይ መቼም ከዚህ በፊት አንድ ታሪክ ነበረ። ሁለት ሰዎች ይባላል አንድ ሼህ ጋር ይሄዳሉ። የሄዱት ተጣልተው ነው። ተጣልተው ቀብሩ ላይ ላይቆም ቀብሬ ላይ ላትቆም እየተባባሉ ነው የሄዱት። ምንድን ነበር ያጣላቸው? ተራዊህ ስንት ረክዓ ነው ነው ስንት ረክዓ ነው ተራዊህ የሚሰገደው? 23 ነው፣ 8 ነው፣ 8 ነው፣ 23 ነው። 8 ነው የሚለውም ሁጃ አለኝ ይላል፣ 23 ነው የሚለውም ማስረጃ አለኝ ይላል። ብቻ ንትርካቸው ቀጠለ። መጨረሻ ላይ በጣም ውስጣቸው እልህ ውስጥ ከመጋባታቸው የተነሳ እንግዲህ የሚዳኛቸው አንድ የመስጂድ ኢማም ሼህ ጋር ሄደው ይጠይቋቸዋል ይባላልና ያ ሼህ እኔና እሱ ይኸው ተጣልተናል፣ ተራዊህ ስንት ነው የሚሰገደው? 8 ነው 23 ነው ብሎ ጠየቀው። መጀመሪያ እስኪ ይህን ጥያቄ መልሱልኝ አሏቸው ይባላል። ተራዊህ ሰላት ምንድን ነው ሕክሙ? ፈርድ ነው? ሱና ነው? ምንድን ነው? ሙባህ ነው? ሙስተሐብ ነው? ምንድን ነው? አይ ያው ሱና ነው። ጠይብ እኹዋ ፊል ኢስላም ምንድን ነው ሕክሙ? ፈርድ ነው? ሱና ነው? ይሄን መልሱልኝ። እኹዋ ፈርድ ነው። ጠይብ ላ ትቀድሙ አልዋጅብ አለ ሱና። የሚቀደመው ወንድማማችነት ነው። ያ ርዕሰ ጉዳይ ሙኽተለፍ ፊህ ከሆነ ሙኽተለፍ ፊህ ወይም ልዩነት ያለበት ሀሳብ ደግሞ ልዩነት ከሌለው ሀሳብ አይቀደምም። ልዩነት የሌለው ሀሳብ አለ። ምን የሚለው ወኩኑ ዒባደላሂ ኢኽዋና ኢነመል ሙእሚኑነ ኢኽዋ ብሎ አላህ ያስቀመጠው የቁርአን አንቀጽ አለ በግልጽ። ይሄ ይቀደማል። ከምን ምናልባት እኔና እሱ ፍሩዕ ብለን በምንጠራው ሀሳብ ካለን ልዩነት የበለጠ ይህንን ሀሳብ ማስረጽ እንግዲህ በጣም ትልቅ ሀሳብ ነው። ዛሬ ያነሱልን ሀሳብ የምር በጣም ከባድ ነው። እንግዲህ ሌላውን ሀሳብ ከጨመርን ዛሬ ጊዜ አይበቃንም። ኢንሻአላህ በሚቀጥለው ሳምንት አላህ መልካም ፈቃዱ ከሆነ ከስነ ምግባር ጋር ሌሎችን መገለጫዎቹን አብረን የምንመለከት ይሆናል። ምናልባት ሁላሳ ካለ ለእርስዎ እድል ልስጥና ኢንሻአላህ እንቋጨው።
ብስሚላህ ራህማን ራሂም። ኢንሻአላህ ይሄ መዓሊም ወሰጥያ አልጨረስ ነው። ሁላሳ የማደርገው ግን ሰዎች ሁሉም ሰው በተለይ ሙስሊሞች ከአእምሯቸውን የራሳቸውን አእምሮ ሁሉም በያለበት ቦታ ወደ ሚዛናዊ እንትን ራሱ ያምጣውና አላህ ፊት ነገ ስቀርብ እነከሌን በመጥላቴ ወይ እነከሌ ጋር በመገፋፋቴ ወይም እነከሌ ጋር እንትን በማለቴ ያቃርበኛል አያቃርበኝም የሚለውን ሚዛን ላይ ሰርቶ እንትን ያንብብና ለራሱ ወይ ከምንም ነገር ሑር ነፃ ሆኖ አንብቦት እኛንም እሱንም ብቻ ሳይሆን እኛም ዘንድ አሁን የሰጠነው እንትን ላይ መጥቶ ደግሞ በተሻለም ሊሆን ሊያደርገው ይችላል። እንደዚህ አይነት ነገር ሰዎች በሰሙት ቢያደርጉትና ቢከታተሉት እንትን ቢሉበት ጥሩ ነው። ችላ የምትለው ነገር አይደለም። ይሄ ዱንያ ላይ ያለ ነገር አይደለም፣ አኼራ ነው። የአኼራ ጉዳይ እያንዳንዷ ጫፍ እግር በእግር ተከታትለህ ነው እንትን ማለት ያለብህ። ተውበት ማድረግ አለብን እና ይሄ እስላማዊ ወንድማማችነት የሚባለው ትልቅ ቦታ የተሰጠው ስለሆነ በቀልድ ባናሳልፈው። ለዚህ ዋነኛ መድኃኒቱ እኛን የሚጠቅመን የአላህን መፍራት የሚለውን ነገር ከምንም ነገር መጀመሪያ ነፃ ማድረግ አለብን። ራስህን ከሁሉም ነገር፣ ከጓደኞችህ፣ ከሚስትህ፣ ከቤተሰቦችህ፣ ከሌሎች ከቅርብ ከሰፈር ጓደኞችህ፣ ከምታነባቸው መጽሐፍ ነፃ አድርግና ሚዛን ያድገ ቁርአኑ ላይ ናት። ቁርአኑን ለማንበብ
ከምድራዊ ጉተታዎች በሙሉ ተላቀ ወደ መለኮታዊ ምንጭ ቁርአን በልና እዛ ላይ
እዛ ጋር ሆኖ check ሲያደርገው መሆን ያለብኝ ምንድን ነው? የከሌ ቡድን መሆን ነው ያለብኝ ወይስ ይሄ ኡማ የተለያይቶ የተበታተነውን ማምጣት አለብኝ የሚል ሀሳብ ያስባል። እሷ እንደሆነ ማለት ነው። አንተ፣ እኔ፣ እሱ፣ ያ፣ እሷ ሆነው ምን ያደርገዋል ማለት ነው። የዓቂሎች ሲሰበሰቡ ዑቀላ ይሆናሉ። ዑቀላ ሲሰባሰቡ አኽያር ይሆናል። አኽያሮች ሲሰባሰቡ ዑዱል አለ ማለት ነው። ወደዛ ነገር ይመጣል። ዝም ብሎ ተስፋም አይቆረጥም እና ይህን ሁላሳውን።
ጀዛከላሁ ኸይር ሼኽና፣ አላህ ያክብርልን። ተመልካቾቻችን እንግዲህ የተከታተላችሁትን ይመስላል። በዛሬው ዕለት አንስተነው የነበረው በተለይ በወሰጥያን ስንረዳ፣ መዓሊሙን በአግባቡ ስንረዳ ምንድን ነው መለያው፣ ምንድን ነው መመዘኛው ብለን እያነሳን ነበር። ከዛ መካከል የመጀመሪያው እስልምናን ሽሙል በሆነ መልኩ መረዳት ወይም ደግሞ ሁሉንም አቀፍ የሆነ አስተሳሰብ አመለካከት እንደሆነ መረዳት የሚለውን በመጀመሪያ አንስተናል። ሌላኛው ደግሞ የእስልምናን ምንጭ የሆኑትን ቁርአንና ሱናን በመሰረታዊነት ወይም በ primary source ነት መከተልና እሱን መቀበል ሌላኛው መገለጫው እንደሆነ ተመልክተናል። በሶስተኛ ደረጃ ደግሞ ተርሲኽ መዓኒ ወልቅየም ረባኒ፣ መለኮታዊ የሆነ ስነ ምግባር ወይም ደግሞ ቅየም value እሴቶችን እነሱን እንዴት አድርገን አእምሯችን ላይ ማስረጽ እንዳለብን ተመልክተናል። ወይም ደግሞ ይህንን ማስረጽ ነው ረባኒ የሆነ መለኮታዊ የሆነን ቅየም ወይም እሴት ማስረጽ ነው ለወሰጥያ አንዱ መገለጫ ብለን አንስተናል። እንደዚሁም በአራተኛ ደረጃ ደግሞ وضع التكاليف في مراتبها الشرعية፣ አላህ ስብሓነሁ ወተዓላ እንድንሰራው ወይም እንድንፈጽመው ያዘዘንን ነገር የሸሪዓውን ቅደም ተከተል ጠብቀን እንድንፈጽመውም እንደዚሁ ተዋውሰናል። ይህንን በማድረጋችን ውስጥ ነው ወሰጥያን በአግባቡ ኖረን ወይም ተገበረን የሚባለው፣ ወይም ደግሞ ይህንን የሚተገበር አካል ስትመለከቱ ነው የወሰጥያ መገለጫ በላዩ ላይ ያለበት ማለት ነው። ይህንን ዛሬ እንደ ትምህርት እንድትወስዱልን በድጋሚ ለማስታወስ እንወዳለን። አላህ ያክብርልን ሼኻችን። በሚቀጥለው ሳምንት ኢንሻአላህ በቀሪ ሀሳቦች የምንገናኝ ይሆናል። ተመልካቾቻችን በድጋሚ ጥያቄዎችና ሀሳቦቻችሁን በ9282 ላይ MZ ን በማስቀደም እንድታቀርቡልን በድጋሚ እናስታውሳችኋለን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ዓለማችንንም አማን ያድርግልን። ወጀዛኩሙላሁ ኸይሩ ቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።